በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በኢትዮጵያ ላይ የሚፈጠሩ ጫናዎችን ለመቋቋም በትኩረት መስራት እንደሚገባ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። በአዲስ አበባ ከተማ የብዙሃን ትራንስፖርትን የመጠቀም ባህል ዝቅተኛ መሆኑን የትራንስፖርት ተጠቃሚዎች ገለጹ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በሀገሪቱ በሚካሄደው የአካባቢ ምክር ቤት ምርጫ ጠንካራ ፉክክር ይጠብቃቸዋል ተባለም። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን ጀምሯል። ቀደም ሲል አርዕስተ ዜናዎቻችንን አስተዋውቀን ጀምረናል። ወደ ሌሎች ጉዳዮች አልፋለሁ። በሰሜን አሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው እድገት ላይ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ በአሜሪካም የኢትዮጵያ ልዩ መልእክተኛና አምባሳደር ዶክተር ኢንጂነር ስለሺ በቀለ ጥሪ አቀረቡ። የአሜሪካ ኤምባሲ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሀገራዊ ጉዳይ ላይ ውይይት አድርጓል። አዲሱ አምባሳደርም ትውውቅ አድርገዋል። ዘገባው የንጋት በቃና ነው። ለአብርሆት ቤተ መጻሕፍት በአንድ ወር ውስጥ 1 ሚሊዮን መጽሐፍትን የማሰባሰብ ዘመቻ ዛሬ ተጀመረም። በዘመቻው በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሳተፉ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረት ጥሪ አቅርበዋል። በእውቀት የሚመራ ትውልድ ለመፍጠር አብርሆት ቤተ መጻሕፍት ትልቅ ድርሻ እንደሚኖረው ያነሱት ዲያቆን ዳንኤል ኢትዮጵያውያን ሀብታቸውን ሊንከባከቡት እንደሚገባም ጠቁመዋል። ለአንድ ወር የሚቆየው ዘመቻ የአንድ መጽሐፍ ቅጂ መጠን ከፍተኛ ሆኖ ቢገኝም እንኳን ለሌሎች አብያተ መጻሕፍት ማጠናከሪያ የሚውል በመሆኑ ዘመቻው ተጨማሪ ጠቀሜታዎችን ያስገኛል ነው ያሉት ዲያቆን ዳንኤል ክብረት። የአብርሆት ቤተ መጻሕፍት መገንባት ለሌሎች አካባቢዎች አርአያ መሆን የሚችል ነው ያሉት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ክልሎች ለአብያተ መጻሕፍት ግንባታ ትኩረት መስጠት አለባቸው ብለዋል። ዘገባው የሪፖርተራችን ምስክር ስናፍቅ ነው። በአዲስ አበባ ከተማ የብዙሃን ትራንስፖርትን የመጠቀም ባህል ዝቅተኛ መሆኑን የትራንስፖርት ተጠቃሚዎች ተናገሩ። በዚህም የከተማዋን የትራንስፖርት ችግር ለመቅረፍ የተሰማሩ የብዙሃን ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ከስራ ውጪ ሆነው እንደሚውሉ ተገልጿል። በአዲስ አበባ ከተማ በየቀኑ በርካታ ቁጥር ያላቸው የብዙሃን ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የሚሰማሩ ቢሆንም የተጠቃሚዎች ቁጥር ግን አነስተኛ ነው። በዚህም በአስተሳሰብ ላይ በስፋት መስራት እንደሚገባ መገለጹን ሪፖርተራችን ተስፋዬ ጫኔ ዘግቧል። ወደ ዕለቱን በታሪክ ጉዳያችን እናልፋለን። ልክ በዛሬው ዕለት 1846 ዓ.ም የሳይኮሎጂ አባት በመባል የሚታወቀው ሲግመንድ ፍሮይድ ወደዚህ ዓለም የተቀላቀለበት ዕለት ነው። ለዛሬ ግን በሰፊው የምናየው በ1946 ዓ.ም ሚያዝያ 28 ቀን በስፖርቱ ዘርፍ ትልቅ ታሪክ የሰራውን የሮጀር ባኒስተርን ክብረ ወሰን የሰበረበትን ዕለት ነው። ሮጀር ባኒስተር በ4 ደቂቃ ፍጆታ 1 ማይል ወይም 1.6 ኪሎ ሜትር ማጠናቀቁ በዓለም የስፖርት ታሪክ የመጀመሪያው ክስተት ነበር። አለም ይልፉ።
60 ዓመታትን የተጠጋ ያህል አሁንም ቢሆን በስፖርቱ ዘርፍ ትልቅ ታሪክ ተደርጎ የሚወሰድ ነው። የሮጀር ባኒስተር 1 ማይል ወይም 1.6 ኪሎ ሜትርን በ4 ደቂቃ የማጠናቀቅ ክስተት። ሮጀር ባኒስተር በ1944 ዓ.ም. ከነበረው ኦሎምፒክ በኋላ የስፖርት ውድድርን ለማቆም አቅዶ የነበረ ሲሆን፣ ነገር ግን በወቅቱ በፍጻሜው አራተኛ ደረጃን ይዞ ማጠናቀቅ ችሏል። ይህን ተከትሎም ታዲያ በመካከለኛ ርቀት ሩጫ ለ2 ዓመታት በመሳተፍ በዘርፉ ትልቅ አሻራን ማስቀመጥ ችሏል። ይህም በ1946 ዓ.ም. ሚያዝያ 28 ቀን ባደረገው ውድድር በ4 ደቂቃ 1 ማይልን ወይም 1.6 ኪሎ ሜትርን ማጠናቀቁ ነው። በዝቅተኛ ፍጥነት በተጀመረው የሩጫ ውድድሩ ሮጀር ባኒስተር ሁለት አትሌቶችን በመከተል ሶስተኛ ደረጃ ላይ በመሆን ነበር አብዛኛውን ዙር ሲሮጥ የነበረው። ውድድሩ ሊጠናቀቅ አንድ ዙር ብቻ የቀረው ቢሆንም በአጠቃላይ ግን 3 ደቂቃ ከ1 ሰከንድ ፍጆታ መውሰዱን የተረዳው ሮጀር የዙሩ ማጠናቀቂያ ደውል ሲሰማ 59 ሰከንድን ብቻ በፈጀና ባልተጠበቀ ፍጥነት ከፊቱ የነበሩትን በረጅም ርቀት ከኋላው በማስቀረት ውድድሩን በበላይነት ማጠናቀቅ ችሏል። በዚህም የመጀመሪያው በመሆን የዓለም ክብረ ወሰንን መስበር ችሏል። የሮጀር ባኒስተር 1 ማይልን በ4 ደቂቃ ማጠናቀቅ ለዓለም የመጀመሪያውና ትልቁ ተአምራዊ ክስተት ይሁን እንጂ ዛሬ ላይ ጀማይካዊው ዩሴን ቦልት በታሪክ ፈጣኑ ሰው ለመባል የበቃ የአጭር ርቀት አትሌት መሆን ችሏል። በአትሌቲክስ ዘርፍ ከአበበ ቢቂላ በባዶ እግር ድልን ከማስመዝገብ ጀምሮ በርካታ የኢትዮጵያ አትሌቶች የሀገራቸውን ባንዲራ በዓለም መድረክ ከማውለብለብ ባለፈ የበርካታ የረጅም ርቀት ሪከርድ ባለቤቶች ለመሆንም የበቁ ናቸው።
Who's going to win this? Right to the line. Bekele's going to get it. Strength outlasts the speed. Bekele is the double champion. What a race from the two of them. Brilliant, brilliant.
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በኢትዮጵያ ላይ የሚፈጠሩ ጫናዎችን ለመቋቋም በትኩረት መስራት እንደሚገባ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። የውሃና ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም እየተካሄደ ነው። በውይይት መድረኩ ላይ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ በውሃው ዘርፍ እየሰሩ ያሉ ምሁራን፣ የከፍተኛ ትምህርት ተቋማት መምህራን፣ የተለያዩ አካላት ተገኝተዋል። የምክክር መድረኩ የኢትዮጵያ የውሃ ሀብት አጠቃቀምና የህዳሴ ግድብ የድርድር ሂደት ከዚህ በኋላ በምን መልኩ መቀጠል አለበት በሚል ሀሳብ ዙሪያ ያተኮረ ነው። በዚህ ውይይት በግድቡ የድርድር ሂደት ግብጽ የምታደርጋቸውን የተቀናጁ የስም ማጥፋት ዘመቻዎች ለመመከት ሚዲያው ትልቅ ኃላፊነት እንዳለበት ተጠቁሟል። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት እየተጀመረ ስለሆነ በኢትዮጵያ ላይ ለሚሰነዘረው የስም ማጥፋት ዘመቻዎች ከወዲሁ ዝግጅት ማድረግ ያስፈልጋል ብለዋል። ከዚህ ጋር በተያያዘ ሪፖርተራችን አሚር ጌቱ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ከዚህ ቀደም ከጠቀስነው መረጃ ባሻገር የውይይት መድረኩ በተለይ የኢትዮጵያን የውሃ ዲፕሎማሲ ስኬታማ ለማድረግ የተነሱ ጥቅል ሀሳቦች ምንድናቸው የሚለውን ንገረን አሚር።
አመሰግናለሁ መስፍን። ቀደም ሲል በመግቢያው ላይ እንደጠቀስከው የውሃ ዲፕሎማሲና ኮሚኒኬሽን ፎረም እንግዲህ የተለያዩ የውሃን የተመለከተ ምሁራን እንደዚሁም ደግሞ የሚመለከታቸው አካላት በተገኙበት እየተካሄደ ነው የሚገኘው። ቀደም ሲል እንደጠቀስከው ኢትዮጵያ የተፋሰስ ወንዞቿን እንዴት መጠቀም አለባት በሚለው ላይ እንግዲህ የምክክር ፎረሙ ጉዳይ አድርጎ እየተካሄደ ነው የሚገኘው። እዚህ አጠገቤ ደግሞ ተጨማሪ መረጃ ሊሰጡን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ አብረውኝ ይገኛሉ። ተጨማሪ መረጃዎችን የሚሰጡ ይሆናል። በቀጥታ ወደ እሳቸው አመራለሁ። ክቡር ዶክተር፣ ለቃለ መጠይቁ ስለተባበሩን ከልብ አመሰግናለሁ። እስኪ የዛሬው የምክክር ፎረም አጠቃላይ ይዘቱ ምን ይመስላል፣ ሀገራዊ ፋይዳውስ ምንድን ነው በሚለው የተወሰነ ማብራሪያ ስጡ።
በጣም አመሰግናለሁ። ዛሬ የምናደርገው ትልቁ ፎረማችን የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች የመማክርት ፎረም ነው። ዋና ዓላማው ኢትዮጵያ በጣም የተለያዩ የውሃ ሀብት እንዳላት፣ አሏት ከሚባሉ ትልልቅ ወንዞች ከአጎራባች ሀገሮች ጋር የሚዋሰኑ ናቸው። ስለዚህ እስካሁን የውሃ ሀብት አጠቃቀማችን ላይ ዓለም ወይ በአግባቡ አልተረዳንም፣ ወይ እኛ በአግባቡ ተሰልፈን ማስተላለፍ የሚገባ መረጃዎችን ማስተላለፍ አልቻለም፣ ወይ ከሶስተኛው ደግሞ ሊመራም አልቻለም የሚል ሀሳቦች ነበሩ። ባለፉት 4-5 ወራት ትልቁን ስራ ስናይ የነበረው ልዩነቶችን ማየት፣ ችግሮቻችን ምን ነበረ፣ ለምንድን ነው የታችኛው ሀገር ከኛ በላይ እኛ እውነት እያለን በዓለም ላይ ተሰሚነት ያላቸውን ብለውን ስናይ የቀሩብን ነገሮች እንዳሉ አይተናል ማለት ነው። ከዛ ውስጥ አንደኛው በቅንጅት አለመስራት መቻል ነው። በተለይ ባለሙያዎችና ሚዲያዎቻችን ለውሃው ዲፕሎማሲ ግብዓት በሚሆን ሁኔታ አለመስራት መቻልን እንደ ክፍተት አይተነዋል። ያንን ክፍተት ደግሞ የምንዘጋው ራሱን የቻለ አንድ ፎረም በሀገር አቀፍ ደረጃ ሊመራ የሚችል፣ በውጭ ጉዳይ ሚኒስቴር የሚታገዝ፣ በከፍተኛ ትምህርት ተቋማትም በሚዲያዎችም ባለቤትነትና በእኛ መሪነት ቢሰራ ይጠቅማል ብለን የተለያዩ ባለድርሻ አካላት ጋር ለመወያየትና ፎረሙን ዛሬ ልንመሰርት ተሰባስበናል ማለት ነው።
በአጠቃላይ እንግዲህ በመድረኩ ሲነሳ እንደነበረው በተለይ ሚዲያዎች እንደዚሁም ደግሞ የሚዲያ አካላት ትልቅ ኃላፊነት እንዳለባቸው እየተነሳ ነበር። እስኪ ከዚህ ጋር የተያያዘ አጠር ያለ ሀሳብ ንገሩ።
በጣም አመሰግናለሁ። ይሄ ትልቁ ስራችን ነው። እኛም ባለፈው በምናይበት ሰዓት ሚዲያዎቻችን ስለ ውሃ ሀብታችን፣ ስለ ግድቦቻችን ጭምር ሳይናገሩ የቀሩባቸው ጊዜያቶች የሉም። ነገር ግን በታተነ ሁኔታ ይታይበት ነበር። በተለይ በምናስተላልፋቸው ቋንቋዎች ኢትዮጵያውያኖችን ለማንቀሳቀስ፣ ሀብት ለማሰባሰብ፣ አንድነት ለመፍጠር ትልቅ ድርሻ፣ ትልቅ አስተዋጽኦ አበርክቷል። ይሁን እንጂ ጎረቤት ሀገሮች፣ ሌሎችም የዓለም ሚዲያዎችም ዓለም እንዲረዳን በተለያዩ ቋንቋዎች የማድረጉ ላይ እንደ ክፍተት ያየናቸው አሉ። በዛው ልክ ደግሞ ባለሙያ ስብጥርም ከሕግ አኳያ፣ ከዲፕሎማሲ አኳያ፣ ከዓለም አቀፍ ፖለቲካ ነክ ጉዳዮች፣ በውሃ ነክ ጉዳዮች፣ በመሳሰሉ ጉዳዮች ላይም አቀናጅቶ የማሰማራት ክፍተቶች እናገኘዋለን ብለን ነው የምናስበው። ሚዲያ የደከመውን ያህል ባለሙያዎችን በዛው ልክ ቢተባበሩ ትልቅ ለውጥም እናመጣለን። ስለዚህ በዚህ ትልቁ ስራችን የፎረሙ ዋነኛ አንቀሳቃሽ አካል ሚዲያዎቻችን ናቸው። ሚዲያዎቻችንን በሚሰሩበት ሰዓት ዓለም በሚረዳን ቋንቋ የእኛን እውነታ፣ የእኛን ሀቅ፣ ኢትዮጵያ ሀብቷን መጠቀም እንደምትችል እንደሚገባ ጭምር መዘጋጀት ላይ ትልቅ አስተዋጽኦም አላቸው። ይሄንን ግን በተቀናጀ ሁኔታ አጠናክሮ መቀጠል ያስፈልጋል ብለን እናምናለን።
ክቡር ዶክተር ኢንጂነር ሀብታሙ ኢተፋ ለሰጡን ቃለ መጠይቅ ማብራሪያ ከልብ እናመሰግናለን። እንግዲህ በአሁን ሰዓት የውሃ መማክርትና ኮሚኒኬሽን ጉዳዮች መማክርት ፎረም አደረጃጀት ሰነድ እየቀረበ ነው። ከዚህ በተጨማሪ ደግሞ የተለያዩ ጥናቶች ተደርገው ውይይት ይደረግባቸዋል ተብሎ ነው የሚጠበቀው። በምሽቱ የዜና ሰዓታችን ደግሞ ተጨማሪ መረጃዎች እናደርሳለን። ይህን ይመስላል መስፍን።
አመሰግናለሁ አሚር ለመረጃው። ተመልካቾቻችን ወደ ሌሎች ጉዳዮች እናልፋለን። በጉራጌ ዞን የቆንጠር ጎድራ ቤተሰብ ጥብቅ ደን ለየት ያለ ታሪክ ያለው ነው። እያሱ ፈጠነ በዚህ ጥብቅ ደን ቆይታ አድርጓል። ተከታትለን እንመለስ።
ኢትዮጵያ በተፈጥሮ ሀብት የታደለችባቸው የተለያዩ ሀገር በቀል እጽዋት መገኛ ናት። ከእነዚህም መካከል አንዱ የሆነው በሀገሪቱ ደቡብ ክልል ጉራጌ ዞን እዣ ወረዳ የሚገኘው የቆጠር ገድራ ጥብቅ ደን ለዚህ ማሳያ ነው።
ዝርያው በዋናነት ወደ 95% የአበሻ ጽድ ነው። ሌላ ደግሞ ኮሶ፣ ዝግባ የመሳሰሉትና ሌሎች ትናንሽ ገና ስማቸው local name ኣቸው ለምሳሌ እንደ ጎምራ የሚባሉት እነዚህ ነገሮች ነው ያለው በዋናነት ግን 95% የአበሻ ጽድ።
የቆጠር ገድራ ጥብቅ ደን የሚጠበቀው በአካባቢው ቆጠር በተባለ ቤተሰብ ነው። አካባቢው ማህበረሰብም በደኑ ዙሪያ ይወያያል፣ እንደ ልጁ አድርጎም ይጠብቀዋል።
ቆረጠው እንጨት ተጎማምዶ ተቆራርጦ ለማገዶ ይሆናል። ሁለተኛ እስከ 2000 ብር በሚጠ ገንዘብ ይቀጣል። እምቢ ካለ ደግሞ ከማህበሩ ከቤተሰብ ውጭ ይሆናል። ከፍተኛ strict ይቀጣል። በጥሩ ሁኔታ ይቀጣል። ይሄን ስለሚያውቅ ተዋሁን በጣም ነው የሚቆጣጠረው። በጣም እንጨቱን ቅርንጫፉን ቆርጦ ከሄደ ይወቀሳል፣ ይቀጣል። ቅርንጫፉ ለምን ተነካ? እርግማንም አለ። በጣም ከፍተኛ እርግማን አለ እና በዛ መልኩ ይጠበቃል።
ሁለት ኮሚቴ እዚያም እዚህ ጥምር ኮሚቴ የተሰራው ስራ ጥፋት ካለ የቅጣት የውሳኔ ሀሳብ አንጥሮ አበጥሮ አምጥቶ አስቀጥቶ ቀጥቶ መሐላውን ደግሞ የአባቶቻችን የአስተዳደራዊ ስርዓት ሕግ ምንም ሳይቆረስ እንትን ምንም አይነት ሳያንስ እንዳለ ተቀብለን እዚህ አደረስ።
ተሰብስቦ ቆጠር ወስኖ የተቃጠለበት መጥቶ ይጠይቃል። ቤት ይሰራለታል። ቤተ ክርስቲያን፣ መስጊድ፣ ሌላም ልማት ሲሰራ የተሰጠው የቆየ ሀብት ነው። ስለዚህ ወደፊትም ቆጠር ይህንን እንደ ህልውና ይጠብቀዋል በእውነቱ። ስለዚህ ህብረተሰብ የአንድ ዛፍ መቆረጥ የአንድ ሰው ህይወት አድርጎ ስለሚቆጥረው በትክክል ጠብቆ አቆይቶታል።
የቆጠር ገድራ ጥብቅ ደን ረዥም ዕድሜን ያስቆጠረ በመሆኑ እጽዋቱም የዚያን ያህል ዕድሜ ያላቸው። ደኑ በመንግስት ከሚደረግለት ጥበቃ በላይ ቆጠር ቤተሰብ የሚያደርገው ጥበቃ ለሌሎች አካባቢ መማሪያ ይሆናል።
ቆጠር ገድራ የተፈጥሮ ደን እንግዲህ ጥብቅ የተፈጥሮ ደን እንዴት እንደተያዘ ይህን ማጥናት ያስፈልጋል። ይህንንም በዚያ አካባቢ የሚገኘውን የባህላዊ እሴት የጉራጌ ማህበረሰብ ይህንንም ምን የአጠባበቅ ዘዴውን በመፈተሽ ለሌሎች አካባቢ አርአያዎች በሚሆን መልኩ ማዳረስ ያስፈልጋል።
የዚህ ጥብቅ ደን በአካባቢው መኖር ለቱሪዝም መስፋፋትና የተለያዩ የውሃ ፋብሪካዎች እንዲከፈቱ በመሆናቸው ለአካባቢው ወጣቶችም የስራ ዕድል መፍጠር ችሏል።
በዚህ ዙሪያ ተጨማሪ ማብራሪያ የሰጡን በኢትዮጵያ ደን ልማት የስነ ምህዳር አያያዝ ምርምር ዳይሬክተር ዶክተር አበጀ እሸቴ በኢትዮጵያ የደን ጥበቃ ለረጅም ጊዜያት በመንግስት ብቻ ሲደረግ የቆየ ቢሆንም የተለያዩ የህብረተሰብ ክፍሎች ደንን የሚጠብቁበት ባህላዊ መንገዶች መኖራቸውን ገልጸዋል።
ህብረተሰቡ ጥብቅ ደንን መጠበቅ አይችልም የሚል አስተሳሰብ በመያዝ በመንግስት ልዩ ጥበቃ ይደረግለታል ተብሎ የሚታሰብ ስርዓት ያለበት ሀገር ነው በተለያዩ የመንግስታት ያየናቸው። ነገር ግን አሁን እንደ ባህል ሆኖ ደግሞ በኦሮሚያ ለምሳሌ የገዳ ስርዓት የምንለው የባህላዊ የደን ጥበቃ ስርዓት አለ። የግጦሽ መሬት በአብዛኛው የሚጠበቅበት ደንን ይዞ ለግጦሽ የሚጠቀምበት ስለሆነ በገዳ ስርዓት መሰረት የገዳ ስርዓት ውስጥ የተፈጥሮ ዘርፍ የሚመሩ አካላት አሉ። እነዚህ አካላት መቼ የትኛው ደን ለግጦሽ መዋል እንዳለበት፣ መቼ ማን ህብረተሰብ ምን መጠቀም እንዳለበት የሚል የራሳቸው የሆነ ባህላዊ የጥበቃ ስርዓት አላቸው። ስለዚህ እነዚህ የገዳ ስርዓቱ በባህላዊ ጥበቃ ስርዓት መሰረት የሚጠበቅበት አንደኛው ባህላዊ ስርዓት አለን ከቀደም ጀምሮ እስካሁን ድረስ ስራ ላይ ያለ ማለት ነው። ሌላ በደቡብ አካባቢ የከፋ አካባቢ ህብረተሰብ አለ። ደጋማ አካባቢ ነው። እጅግ በጣም ከፍተኛ የሆነ ደን ክምችት ያለበት still በአሁኑ ሰዓት ድረስም ከፍተኛ የሆነ ደን ክምችት አለ። ህብረተሰቡ በራሱ ባህላዊ መንገድ ደኑን በአግባቡ የሚጠቀምበት፣ በአብዛኛው livelihood ኡ ደግሞ የኑሮ ሁኔታ ላይ ደን ላይ ቁርኝት ያለው ህብረተሰብ ሆኖ ደኑ የኑሮ መሰረት ስለሆነ በራሳቸው ባህላዊ መንገድ የሚጠብቁበት ስርዓት አለ።
የጉራጌ ብሔረሰብ የቆጠር ገድራ ጥብቅ ደንን ጠብቆ ለትውልድ እንዲሸጋገር ያደረገበት መንገድ ጥናት ተደርጎም እውቅና ሊሰጠው እንደሚገባም ዶክተር አበጀም አንስተዋል።
በዚህ አይነት መንገድ በጉራጌ ማህበረሰብ አካባቢ ላይ እንደዚህ አይነት ባህላዊ በሆነ መንገድ የጥብቅ ደንን የሚጠብቅ ማህበረሰብ መኖርን ማናቅበት ሁኔታ ነበርና በቅርቡ ሌሎች ጥናቶች በሄድንበት ሰዓት ላይ አሁን በተላለፈው ፕሮግራም እንደታየው ከፍተኛ የሆነ የደን ክምችት ያለበት፣ ሀገር በቀል ዛፎች በብዛት የሚገኙበት፣ ህብረተሰቡ ባለው የመሬት ጥበት የተነሳ ከሌላው ይቅርብኝና ደኑን ላለው ስርዓተ ምህዳር አገልግሎት ተጠብቆ ይቆይ ብሎ ከትውልድ ትውልድ ሲያስተላልፉበት ራሳቸው ከመሬት ጥበት፣ ከእርሻ፣ ከሌሎች መሬት ጥበቶቹ ይበልጥብናል ደን ብሎ የጠበቁበትና እኛም እንደ ባለሙያዎች በጣም ያስገረመን ወደፊትም ገና መጠበቅ ያለበት በማህበረሰብ ደረጃ ላይ ከትውልድ ትውልድ በኮሚቴ ተደራጅቶ በራሳቸው መርሃ ግብር አውጥተውለት ኮሚቴ ተመድቦለት የሚጠበቅበት የጥብቅ ደን ይዘውት የቆዩት ነውና ለእኛም እንደ ባለሙያዎች further ገና ማጥናት የሚጠበቅብን እንዴት እንደዚህ አይነት ማህበረሰባዊ እሴት ቢኖሩት ነው የሚጠበቅ የሚል ነውና።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ደም ባንክ የክምችት እጥረት ስለገጠመው ለጋሾች ደም እንዲሰጡ ጥሪ አቀረበም። እጥረቱ ያጋጠመው ባለፉት ወራት የእስልምናና የክርስትና እምነት ተከታዮች በአበይት የጾም ወራት ውስጥ ስለነበሩ መሆኑም ተጠቅሷል። ዘገባው የሪፖርተራችን አማረ ተመስገን ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሰጡን የኢትዮጵያ ደምና ቲሹ ባንክ የደም ለጋሾች ዘርፍ ዳይሬክተር ዶክተር ተመስገን አበጀ በአገሪቱ የደም ሕክምና ፈላጊዎች ቁጥር እየጨመረ መምጣቱን ገልጸዋል።
እንግዲህ የደም ማስተላለፍ ሕክምና ቅድም እናንተም እንዳነሳችሁት ከጊዜ ወደ ጊዜ አገልግሎት ፈላጊ ቁጥር እየጨመረ ነው ሄደ። በዓለምም ስናየው አሁን የደም ሕክምና ከሕክምና አይነቶች አንዱና በጣም ከሁሉም የሕክምና ዘርፎች ጋር የተሳሰረ ነው። ባደጉት ሀገሮች በጣም ትላልቅ ሕክምናዎች ይሰጣሉ። አብዛኞቹ ሕክምናዎች ደም የሚፈልጉ ናቸው። እኛም ሀገር ላይ ትላልቅ ሕክምናዎች ከመጀመራቸው የጤና አገልግሎቱ ከመስፋፋት ጋር ተያይዞ የደም ፍላጎቶች አሁን በጤና ተቋማት ላይ በጣም ከፍተኛ የሆነ የደም ፍላጎት አለ። ደም ሲባል አንዷ ብቻ ደም አይደለችም። ደምና የደም ተዋጽኦዎች አሉ። በተለይ አሁን የካንሰር ታካሚዎች ቁጥር በከፍተኛ ሁኔታ መጨመሩ ጋር ተያይዞ platelet የሚባል የደም ተዋጽኦ አለ፣ ፕላዝማ አለ፣ ቀይ የደም ሴል አለ እና whole blood የሚባለው እንደዚህ አራት አይነት የደም ተዋጽኦዎች አሉ። አንዳንዴም በልዩ ትዕዛዞች የሚታዘዙ አሉ። ከዛ ደግሞ የደም አይነቶች አሉ። ቢያንስ RH positive እና negative የሆኑና አራት አይነት የደም አይነቶች አሉና እንግዲህ የደም እጥረቱ የሚያጋጥመው የክምችት መጠኑ የጤና ተቋማት የሚጠይቁትን ማሟላት አልቻል ሲል እሱ የደም እጥረት አጋጥሟል ነው። የደም እጥረት እንግዲህ ለድንገተኛና ድንገተኛ ላልሆኑ ሕክምናዎች የምንጠቀምባቸው ነው።
የደም ልገሳ በዘመቻ መልኩ ብቻ መደረግ ያለበት ሳይሆን በቋሚነት ሊከናወን እንደሚገባም ዶክተር ተመስገን ተናግረዋል።
ደሞች የሚቀመጡት ከ5 ቀን እስከ 42 ቀን ባለው ጊዜ ውስጥ ነው። አንድ የተሰብስቦ ተከማችቶ platelet 5 ቀን ነው expire date ኡ። ስለዚህ መደበኛ የሆነ የደም ለጋሾች ቁጥር ሁሌም ያስፈልጋል። መደበኛ አሁን ያለው በተለይ ከጾም ጋር ተያይዞ በጣም significantly በሚባል ደረጃ ነው የደም ለጋሹ ቁጥር የቀነሰው። ለምሳሌ በአዲስ አበባ እንኳን ብናየው በቀን ከ400 እስከ 450 ከረጢት ደም ይሰበሰባል በ normal ጊዜ። በጣም ትላልቅ ዝግጅቶች ሲኖር ደግሞ እስከ 1000 እስከ 1200 ደም ትላልቅ ፕሮግራሞች። አሁን ጾሙ ከገባ ጀምሮ ከበዓላት ጋር ተያይዞ ግን ያለው ከ200 እስከ 250 ደም ነው። ይሄ ማለት almost በእጥፍ ነው የቀነሰ ማለት ነው። ያለውን የደም ክምችት እያወረደው ይሄዳል ማለት ነው። እንግዲህ ለህብረተሰቡ ጥሪ እያደረግን ነው። Almost አሁን ጾም አልቋል፣ ግን አሁን ደግሞ የበዓላት ወቅት መደራረብ አሁንም ተጽዕኖ አለ፣ በጣም ተጽዕኖ አለ። ወደምንፈልገው መጠን እየመጣ የለም። ቁጥሩ የመጨመር ነገር ያሳያል፣ ግን እንደምንፈልገው የለም። እንደ ሀገርም ስናየው ኢትዮጵያ ውስጥ ወደ 43 ደም ባንኮች ነው ያሉት። Almost ሁሉም በሚባሉ ደረጃዎች የደም አሰባሰባቸው ሁኔታ የቀነሰበት ነው።
የጊኒ ወርም በሽታን ከኢትዮጵያ ለማጥፋት በመንግስትና በባለድርሻ አካላት ተሳትፎ ስኬታማ ተግባራት መከናወናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናገሩ። የኢፌዴሪ የጤና ሚኒስትር ዶክተር ሊያ ታደሰ የጊኒ ወርም በሽታን ከሀገሪቱ ለማጥፋት እየተደረጉ ያሉ ጥረቶችን ከተለያዩ ባለድርሻ አካላት ጋር በመሆን በጋምቤላ ክልል ተገኝተው ጎብኝተዋል። ሚፍታ አብዱል ቃድር ዝርዝር አለው።
የጤና ሚኒስትሯ ዶክተር ሊያ ታደሰ በጋምቤላ ክልል ለ2 ቀናት በነበራቸው ቆይታ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ከጋምቤላ ክልል ከፍተኛ አመራሮችና ባለሙያዎች እንዲሁም ከተለያዩ አጋር ድርጅቶች ጋር በመሆን የጊኒ ወርም በሽታን ለመቆጣጠር እየተደረጉ ያሉ ጥረቶችን በጎግ ወረዳ ተመልክተዋል። ሚኒስትሯ ጉዳዩ ከሚመለከታቸው አካላት ጋር ምክክር ያደረጉ ሲሆን በክልሉ የጊኒ ወርምን ለመቆጣጠር የተደረገው ቅንጅታዊ ስራ የበሽታውን ስርጭት መጠን በብዙ እጥፍ ለመቀነስ ያስቻለ መሆኑን ተናግረዋል።
በተለይ በሰው ላይ ለብዙ ዓመታት ሳይገኝ ቆይቶ ባለፉት 2 ዓመታት ነው እንደገና ትንሽ ሰዎች ላይ ከእንስሳት ወደ ሰው በመተላለፉ ጥቂት case ኦች የተገኙት። በተለይ ከ2 ዓመት በፊት 11 ሰዎች ላይ ተገኝቷል። እንደዚሁም 15 እንስሳት ላይ ተገኝቶ ነበር። አካባቢ ላይ የሚሰሩ ስራዎችን የማጠናከርና በተለይ በዘርፎችን ቅንጅት አድርጎ የሚሰሩ ስራዎች በመጠናከራቸው አምና ያ ቁጥር እጅጉን ቀንሷል። ከ11 ሰዎች ላይ የተገኘው አንድ ሰው ላይ ብቻ ነው የተገኘው። የእንስሶቹም ቁጥር እንደዚሁ ወደ 3 ወርዷል።
የጊኒ ወርምን ሙሉ በሙሉ ከሀገሪቱ ለማጥፋት በትኩረት እንደሚሰራም ዶክተር ሊያ ተናግረዋል። እቅዱን ለማሳካት ደግሞ ሁሉም አካላት የበኩላቸውን እንዲወጡም ሚኒስትሯ መልእክት አስተላልፈዋል።
የ Guinea worm ን የማጥፋት ሂደቱ አሁን ያለው ስራዎች አበረታች ናቸው። ነገር ግን አሁንም የተለያዩ የሚመለከታቸው የግብርና፣ ጤና፣ የውሃና ኤነርጂ ሚኒስቴርና ሌሎችም ይበልጥ ከሌሎች አጋር አካላት ጋር ተቀናጅተው ይበልጥ ከክልሎች ጋር መሰራት ያለበት፣ ከክልሉ መንግስት ጋር መሰራት ያለባቸው ስራዎች አሁንም መጠናከር አለባቸው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በጋምቤላ ክልል የጊኒ ወርምን ለመከላከል የተሰሩ ስራዎች በሽታውን ለማጥፋት አቅም የሚፈጥር መሆኑንም መመልከታቸውን ተናግረዋል።
የጊኒ በሽታን ከሀገራችን ለማጥፋት፣ ለመከላከል እና ለመቆጣጠር፣ የሕዝቡን ጤና ለመጠበቅ ሀገራችን ዘርፈ ብዙ እንቅስቃሴዎችን እያደረገች ትገኛለች። ዛሬም ደግሞ በመስክ ምልከታ ያየነው በተጨባጭም በሽታውን ለማጥፋት ለምናደርገው ጥረት እጅግ አቅም እንደሚሆን ለማየት ሞክረናል።
የክልሉ ምክትል ርዕሰ መስተዳድር አቶ ታንኳይ ጆክ በበኩላቸው የጊኒ ወርም በሽታን ለመቆጣጠር የንጹህ የመጠጥ ውሃ አቅርቦት ጉልህ አስተዋጽኦ ስለሚያበረክት የክልሉ መንግስት በዘርፉ የሚስተዋሉ ክፍተቶችን ለመሙላት ከተባባሪ አካላት ጋር በትኩረት ይሰራል ብለዋል። በጋምቤላ ክልል የጊኒ ወርም በሽታን ለመከላከልና ለመቆጣጠር ባለድርሻ አካላትን በማሳተፍ በመከናወን ላይ የሚገኙ ስራዎች ውጤት እያስገኙ በመሆናቸው ተጠናክረው ሊቀጥሉ እንደሚገባ የተገለጸ ሲሆን በንጹህ የመጠጥ ውሃ አቅርቦት ዘርፍ የሚስተዋሉ ክፍተቶች ግን ትኩረት የሚሹ መሆናቸው ተጠቁሟል።
የውጭ ዜና። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በሀገሪቱ በሚካሄደው የአካባቢ ምክር ቤት ምርጫ ጠንካራ ፉክክር ይጠብቃቸዋል ተባለም። ጠቅላይ ሚኒስትሩ በቅርቡ የኮቪድ-19 ክልከላን በመጣስ ከገቡበት ውዝግብ ጋር በተገናኘ በምርጫው ድምፅ ሊያጡ ይችላሉ አስብሏቸዋል። በሀገሪቱ እያሻቀበ የመጣው የዋጋ ግሽበትና የግብር ጭማሬ ለቦሪስ ጆንሰንና ፓርቲያቸው ምርጫውን ፈታኝ ያደርገዋል። ዘገባው የቲአርቲ ወርልድ ነው።
ከኢትዮጵያ ቴሌቪዥን ለእኩለ ቀን የያዝናቸው ዜናዎች በዚህ ተጠናቀዋል። የቢዝነስና ስፖርት ዜናዎች ወደ እናንተ መድረሳቸውን ይቀጥላሉ። መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ጤና ይስጥልኝ።